መሳይ እምሩ እባላለሁ። እንደሚታወቀው የኢባሱ ተቀዳሚ ዓላማ ተማሪዎችን በማገልገል የእግዚአብሔርን መንግስት ማስፋት ነው። የእግዚአብሔር መንግስት ትምህርት በዓለማችን ውስጥ አንኳር ሀሳብ ስለሆነ ይህ ተከታታይ የቪዲዮ ትምህርት ተማሪዎች ስለ እግዚአብሔር መንግስት መጠነኛ ግንዛቤ እንዲጨብጡ ታስቦ የተዘጋጀ ነው። በአሁኑ ክፍል የምንነጋገረው ሁለተኛውን የመንግስቱ ቃል በሚለው ርዕስ ሁለተኛውን ክፍል ነው። በመጀመሪያው ክፍል ትልቁን የዘሪውን ምሳሌ አይተናል። አሁን ሌሎች ሁለት ወይ ሶስት ትንንሽ ምሳሌዎች ሰጥቷል ጌታ ኢየሱስ እና ምዕራፉ ሲያልቅ እንደምናየው still እዛው ታንኳ ላይ እንደሆነ አድርጎ ነው የሚያስቀምጠው ትረካውን ማርቆስ። እና ከቁጥር 21 ስንጀምር እንዲህም አላቸው ይላል። እዛው ንግግር እዛው dialogue ውስጥ ነው ያሉት። ምዕራፍ 4 ቁጥር 21 ላይ እንዲህም አላቸው፣ መብራትን ከእንቅብ ወይስ ካልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ ሊያኖሩት አይደለምን? እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ይስማ አላቸው። ምን እንድትሰሙ ተጠበቁ። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለውም ያው ያለው እንኳ ይወሰድበታል ይላል። ይሄ በሶስት አንቀጽ ተከፋፍሏል። ትንንሽ ምሳሌዎች ጨምሮ ተናግሯል እዛው የዘሪው ምሳሌ ላይ። እና እነዚህን ትንንሽ ምሳሌዎችና የመጨረሻውን ታሪክ ማየት የሚያስፈልገው ትልቁን ምሳሌ ለማጉላትና ለመተርጎም ይጠቅማሉ። ተጨማሪ ሀሳብ ይዘዋል። ስለዚህ ኢየሱስ ሲጀምር መብራት የሚመጣው ለምንድን ነው ይላል። ከእንቅብ በታች፣ እንቅብ የደረቅ ነገር መስፈሪያ ነው። ወይም ከአልጋ በታች ሊያኖሩ ያመጡታል ወይ መብራትን? ያኔ መብራት በገመድ አይደለም ተስቦ የሚገባው፣ በእጅ ነው። እንደ ችቦ ተቀጣጥሎ ወይም እንደ ኩራዝ ይዘውት ነው የሚገቡት ክፍሉ ሲገቡ። ስለዚህ መብራት የሚመጣው ለምንድን ነው አለ። ከፍ ያለ ቦታ ላይ አስቀምጠውት ቤት ውስጥ ያለውን ነገር ማየት እንዲችሉበት ነው መብራት የሚመጣው። ልክ ስለ መብራት አወራና ስለዚህ መብራት የሚመጣው ቤት ውስጥ የማይታየው ነገር እንዲታይ ነው። ስለዚህ እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለም ይላል። ከላይ በምሳሌ አንዳንድ ነገሮች ሰውሮ መናገር ጀምሯል። ስለዚህ የተሰወረው ነገር የተሰወረው በኋላ ሊገለጥ ነው አይነት ነገር እየተናገረ ይመስላል። እና የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ከዛ ምን አለ? ምን እንድትሰሙ ተጠበቁ አለ። ለምን በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለውም ያው ያለው እንኳ ይወሰድበታል። ስለምንድን ነው እያወራ ያለው? ምን እንድትሰሙ ተጠበቁ፣ በምትሰፍሩበት መስፈሪያ ይሰፍርላችኋል ሲል ለምትሰሙት ቃል ምን አይነት attention እንደምትሰጡ ተጠበቁ እያለ ነው። በተለምዶ ይህ ክፍል ከመስጠት ጋር ነው የሚተረጎመው፣ ገንዘብ ከመስጠት ጋር። እየተናገረ ያለው ግን ስለ መስማት ነው። ለምትሰሙት ነገር በዘሪው ምሳሌ እንዳየነው ለምትሰሙት ነገር የምትሰጡትን ምላሽ ተጠንቀቁ ይላል። የምትሰጡት ምላሽ ያህል ነው መልሶ የሚሰጣችሁ ይላል። ለምን በጎ ምላሽ ላለው ይጨመርለታል፣ ለእናንተም ይጨመርላችኋል ይላል። ላለው ይሰጠዋልና ከሌለውም ለሰማው የመንግስት ቃል ምንም ምላሽ ከማይሰጥ ግን ያው መጀመሪያ የሰማው እንኳን ይወሰድበታል ይላል። ሁለተኛዋን ትንሽ ምሳሌ ስናያት ቁጥር 26 ላይ እርሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት። ሌሊትና ቀን ይተኛል ዘሪው ይነሳልም፣ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች በደረጃ። ፍሬ ግን ሲበስል መከር ደርሷል፣ ወዲያው ማጭድ ይልካል። ስለዚህ ገበሬ ዘርቶ በእምነት ይተኛል። ዘሩ የራሱን ስራ ይሰራል። አፈሩ በመጀመሪያው ምሳሌ እንዳየነው አፈሩ በጎ ምላሽ ካለው ዘሩ በ step ጠብቆ ፍሬውን ይሰጣል። ሶስተኛ ትንሽ ምሳሌ ይጨምራል ቁጥር 30 ላይ እርሱም አለ፣ የእግዚአብሔርን መንግስት በምን እናስመስላታለን? ምሳሌዎቹ ሁሉ ስለ እግዚአብሔር መንግስት ናቸው። ወይስ በምን ምሳሌ እንመስላታለን? እንደ ሰናፍጭ ቅንጣት ናት። የሰናፍጭ ዘር almost በአይን እንኳን ለማየት በጣም አዳጋች ናት ነው የሚባለው። እርሷም በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታንሳለች ስትዘራ፣ በተዘራችም ጊዜ ትወጣለች፣ ከአትክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎችም በጥላዋ ሊሰፍሩ እስኪችሉ ታላላቅ ቅርንጫፎች ታደርጋለች።
ስለዚህ የእግዚአብሔር መንግስት ስትዘራ ታናሽ ናት ከሁሉም ነገር። በኋላ ግን አድጎ ሰፍቶ ለፍሬ ሲበቃ ግን የእግዚአብሔር መንግስት ለብዙዎች መጠለያ ይሆናል። ስለዚህ እነዚህን ምሳሌዎች ጨምሮ ተናገረ የመጀመሪያው ምሳሌ ላይ። እና መቼቱ ቦታው እዛው እንደሆነ የምናየው ቁጥር 33 ላይ ስንገባ መስማትም በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር፣ ያለ ምሳሌ ግን አልነገራቸውም። ስለዚህ ምናልባት ያዕቆብ ከጻፈልንም በላይ ምሳሌዎች ተነግረው ሊሆን ይችላል። ያለ ምሳሌ ግን አልነገራቸውም። ለብቻቸውም ሲሆኑ ይላል፣ ለ12ቱና ቅድም ለጠየቁት ለብቻቸውም ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር፣ ለሌሎቹ ግን አይፈታም ነበር ማለት ነው። እና ይህን group ቅድም አይተናል። Interest ኖሮት ይሄ ቡድን ቁጥር 10 ላይ ይበልጥ ለመረዳት interest ኖሯቸው የሚጠይቁ ሰዎች፣ ለእነሱ ግን ጨምሮ ይናገራል። ስለዚህ በዚህ መንገድ ናቸው እስካሁን። ከዛ ቁጥር 35 ላይ በዚያም ቀን በመሸ ጊዜ ይላል። ስለዚህ ይሄ ሁሉ አንድ ቀን ላይ ነው የሆነው በማርቆስ አተራረክ። በመሸ ጊዜ ወደ ማዶ እንሻገር አላቸው ኢየሱስ። ሕዝቡንም ትተው በታንኳ እንዲያው ወሰዱት። አልወረደም ማለት ነው። ከጠዋት ጀምሮ ከሆነ እዛ ታንኳ ላይ አልወረደም። ሕዝቡንም ትተው በታንኳ እንዲያው እንዳለ ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ስለዚህ አጠገቡ ሌሎች ታንኳዎች አሉ። ምናልባት እዛ ላይ ይሆናል 12ቱና ሌሎቹ ጥያቄ ሲጠይቁ የነበሩት የተቀመጡት። ሕዝቡን ትተዋል፣ ተሰናብተዋል። በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። ወደ ማዶ እንሻገር ያለው ኢየሱስ ነው። እሺ ብለው ገብተዋል። ማዕበል ተነሳ። ማዕበሉ ውሃ ታንኳ ውስጥ መጨመር ጀመረ፣ መሙላት ጀመረ። ይሄ ሁሉ ሲሆን ኢየሱስ የት ነው? በታንኳ እሱ በነበረባት ታንኳ በስተኋላ ትራስ ተንተርሶ ተኝቶ ነበር። ቅድም ዘርቶ የተኛ ገበሬ አይተናል። ቁጥር 26 ላይ ዘሪ ዘርቶ ተኝቷል። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። እንዴት ዝም ብለህ ትተኛለህ እኛ ስንጠፋ? ስለዚህ እስከ መጥፋት ሰግተዋል፣ እስከ መጥፋት ፈርተዋል ማለት ነው። ስንጠፋ ምንም አይመስልህም ወይ አሉት። ቁጥር 39 ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። ከዛ ወደ እነሱ ዘወር አለና እንዲህ የምትፈሩ ስለምንድን ነው አላቸው። እንዲፈሩ እንደሚፈሩ አልጠበቀም ማለት ነው። ለምንድን ነው እንዲህ የፈራችሁት አለ። ቀጥሎ ደግሞ ሌላ ጥያቄ ጠየቀ። እንዴትስ እምነት የላችሁም አላቸው። ስለዚህ እንዲያምኑ የጠበቀው ነገር አለ። ያምናሉ ብሎ ተስፋ ያደረገው ነገር አለ። አውዱን ስናይ ምንድን ነው እንዲያምኑ ተስፋ ያደረገው ነገር? የእሱን ቃል ነው እንዲያምኑ ተስፋ ያደረገው ነገር። የቱን ቃል? ወደ ማዶ እንሻገር ብሏል እሱ። እንሻገር ብሎ እሱ ተማምኖ ተኝቷል። እነሱ ግን ማዕበሉን ሲያዩ እሱ በተናገረው ቃል ምክንያት ጀምረው መንገድ መከራ ሲመጣ እነሱ መፍራት ጀምረዋል። እስከ መጥፋት ድረስ ፈርተዋል። እሱ ግን የተናገረውን ቃል ወደ ማዶ እንሻገር እንሻገር ያለውን ቃል እንዲያምኑ ጠብቋል ማለት ነው። ካጠያየቁ እንዴትስ እምነት የላችሁም ብሏል። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። ይሄ የታንኳው ታሪክ እዚሁ አውድ ላይ ስላለ ከዘሪው ምሳሌ ጀምሮ ኢየሱስ ካስተላለፋቸው ትምህርቶች ዋና ሐሳብ ጋር የተያያዘ ታሪክ ነው። እስካሁን እያየን ያለነው ለመንግስቱ ቃል ምን አይነት ምላሽ ነው የምንሰጠው የሚል ነው። እሱን የሚያሳይ ታሪክ ነው። እንዲሁ በነሲብ ማርቆስ እዚህ ጋር የጨምረው በዓላማ ነው። እዚህ ጋር ማርቆስ ይህን ታሪክ የሚጨምረው አያይዞ ነው የጨመረው። ስለዚህ የዘሪው ምሳሌ እንዴት ነው እዚህ የታንኳ ታሪክ ላይ የምናየው? የዘሪው ምሳሌ ለመንግስቱ ቃል የምንሰጠው ምላሽ ነው ብለናል። ምን አይነት ቃል ነው እዚህ ጋር የመጣው? ከኢየሱስ አፍ የወጣው ቃል ምን አይነት ነው? ወደ ማዶ እንሻገር የሚል ቃል ነው። ያንን ቃል ታምነው ግን እስከ መጨረሻ ሊጸኑ አልቻሉም ደቀ መዛሙርት። ለምን? እንዴት አወቅን? ፈርተዋል። እንደሚጠፉ ሁሉ እርግጠኞች ሆነው ነው የቀሰቀሱት። ስንጠፋ አይገድህምን ብለው ማለት ነው። ስለዚህ ኢየሱስ መጀመሪያ የተናገረውን ቃል ሊያምኑ አልቻሉም። የመጣው ቃል ግን ቅድም ሲናገር ኢየሱስ መብራት ይዛችሁ አንድ ክፍል ውስጥ የምትገቡት ለማየት ነው ብሏል። የተሰወረው እንዲገለጥ ነው ብሏል። ክፍል ውስጥ በጨለማ የማይታየው የተሸሸገው ነገር እንዲታይ ነው ብሏል። ስለዚህ አሁን ምንድን ነው የመጣው መብራት? የመጣው መብራት የኢየሱስ ቃል ነው፣ የመንግስት ቃል ነው። ኢየሱስ የመንግስቱ ንጉስ ነው። የመጣው ቃል ግን የደቀ መዛሙርቱን ልብ ገልጦ አሳየ። እንዴት? እንሻገር ሲባል ደስ ብሏቸው የገቡት ሰዎች ቃሉን ማመን አቅቷቸው እስከ መጥፋት ድረስ ፈርተው ተገኙ ማለት ነው። እና ስናያቸው ጭንጫውን አፈር ነው የሚመስሉት። ቃሉን ሲሰማ ወዲያው በደስታ ይቀበላል። በቃሉ ምክንያት ግን መከራ ወይም ስደት በመጣ ጊዜ ወዲያው ይሰናከላል። ስለዚህ ይሄ ጭንጫ መሬት ወዲያው በደስታ ይቀበላል፣ ወዲያው ደግሞ የሚሰናከል አይነት መሬት ነው። እሱን ይመስላሉ ደቀ መዛሙርት። እንሻገር ተባለ፣ ገቡ። እንሻገር ተብሎ እንሻገር በተባለበት ምክንያት ግን መከራና ማዕበል ሲመጣ ግን ቶሎ ተሰናክለው እስከ መጥፋት ድረስ ፈሩ። ስለዚህ የመጣው ቃል የእነሱንም ልብ መዝኖ ምን አይነት መረዳት እንዳላቸው መዝኖና ፈትኖ አሳየ። መብራቱ ቃሉ ልባቸውን ገለጠ። መረዳት የላቸው። ምንድን ነው ያልተረዱት ነገር? ጥቆማ ተሰጥቶናል። ቁጥር 41 ላይ እጅግን ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። ስለ ኢየሱስ ማንነት ገና አልተረዱም። ቃሉን ስለተናገረው ሰው፣ ቃሉን ስለተናገረው አምላክ ማንነት ገና አልተረዱም። ምናልባት ለነሱ ገና መምህር ብቻ ነው። ስለዚህ ወደ ማዶ እንሻገር ሲል ለነሱ የተለምዶ ቋንቋ ነው። ግን የመጣው ቃል እንሻገር ብሎ የመጣው ቃል የተናገረው ማን እንደሆነ ባለመረዳታቸው የልባቸውን ሁኔታ ገልጦ አሳየ የመጣው ቃል። ስለዚህ የተናገረው ማን እንደሆነ ስላልተረዱ ወዲያው ተሰናከሉ። የመንግስቱ ቃል ወደኛ ሲመጣ እንዴት ነው የምንሰጠው ምላሽ? በግል እንደ ግለሰብ ክርስቲያን ወደ ህብረታችን ይሄ ቃል ሲመጣ፣ እንደ ቤተ ክርስቲያን ወደኛ ሲመጣ ለመንግስቱ ቃል የምንሰጠው ምላሽ ምን አይነት ነው? ለመንግስቱ ቃል የምንሰጠው ምላሽ መንግስቱ በእኛ ህይወት ይሰፋል አይሰፋም? መንግስቱ በህብረታችን ውስጥ ይሰፋል አይሰፋም? የእግዚአብሔር መንግስት በቤተ ክርስቲያናችን ይሰፋል አይሰፋም? የእግዚአብሔር መንግስት በሰፈራችን በከተማችን ይሰፋል አይሰፋም የሚለውን ነገር ይወስናል። ለመንግስቱ ቃል የምንሰጠው ምላሽ። የዘሪው ምሳሌ እንዳንረሳው የአፈሮች ምላሽ ነው። በመረዳት እጦት ማን እንደተናገረው፣ ማን ነው የመንግስቱን ቃል የተናገረው፣ ከማን ነው ቃሉ የመጣው የሚለውን ባለመረዳት ጭንጫ አፈር ምላሽ ሰጥተን ልናልፍ እንችላለን። ወይ እሱን ካለፍን ደግሞ እሾህ ሆነው የሚያንቁ ነገሮች ከያዙን በቂ ምላሽ ሳንሰጥ ሳያፈራ ሊቀር ይችላል። ስለዚህ የእግዚአብሔር መንግስት የሚሰፋው በእግዚአብሔር መንግስት ቃል ነው። የእግዚአብሔር መንግስት የሚሰፋው ለእግዚአብሔር መንግስት ቃል በምንሰጠው ምላሽ ነው። እንደ አራተኛው አይነት መሬት ቃሉን ሰምቶ የሚቀበል ልብ ከተገኘ፣ ኢየሱስ ሲናገር ጌታ ነው የተናገረው፣ አምላክ ነው የተናገረው። ስለዚህ ላለኝ ቃል ላዘዘኝ ትእዛዝ እሺ ይላለሁ የሚል ልብ ከተገኘ የመንግስቱ ቃል ያድጋል። በዛ ሰው ህይወት፣ በዛ ህብረት ህይወት፣ በዛች ቤተክርስቲያን ህይወት፣ በዛ ከተማ ያድጋል። የኢየሱስን ቃል እንደ ኢየሱስ ቃል ተቀብለን እሺ ብለን ተቀብለን አስገብተን እማንታዘዘው ከሆነ ግን የእግዚአብሔር መንግስት አያድግም። ስለዚህ የመንግስቱ ቃል ለመንግስቱ መስፋት ዋነኛው መሳሪያ ነው። ስለዚህ በማንኛውም መንገድ የመንግስቱን ቃል ስንሰማ ምላሻችን ምን አይነት ነው? የመንግስቱን ቃል እሺ ብለን እንድንሰማ እግዚአብሔር ይርዳን። አሜን። እንዲህ አይነት ትምህርቶችንና ሌሎች ቪዲዮዎችን ለማግኘት ከፈለጋችሁ ይህን channel subscribe እንድታደርጉ እናበረታታለን። Thank you.